ሰላም የተወደዳችሁ የዶንኪ በጎ ቤተሰቦች፣ ገዳም እንሄዳለን፣ እንጠመቃለን፣ ሱባኤ እንይዛለን። የገዳሙን ታሪክ ግን አናውቀውም። ታኅሳስ 19፣ ህዳር 21 ታቦት እናነግሳለን፣ እንባረካለን። ለምን የዛን ቀን እንደሚከበር በዓሉን ግን ትርጉሙን አናውቀውም። ከዚህ በኋላ ግን በእውቀት እንድንመላለስ ለሌሎችም እንድንመልስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ ገዳማት የተሰኘ ፕሮግራም በዚህ በዶንኪ በጎ ቻናል ጀምረንላችኋል። ከታላቋ ርዕሰ አድባራት ወገዳማት ከቅድስት አክሱም ጽዮን ማርያም ቤተክርስቲያን ጀምረናል። የአክሱም ጽዮን ማርያም ገዳም ታሪክ ምንድን ነው? መምህር ዮሐንስ አጠር ባለ ደቂቃ ረጅሙንና የጠለቀውን ታሪክ ያስረዳናል። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን እንደ ፈቃዱ እንደ ቸርነቱ ቢሆንልን ዛሬ የምንነጋገርበት ስለ ርዕሰ አድባራት ወገዳማት አክሱም ጽዮን ህዳር 21 ቀን ስለሚከበረው በዓሏ ስለምናከብረው በዓላችን ነው። እንግዲህ እምነ ጽዮን ይብል ሰብ፣ ሰው ሁሉ እናታችን ጽዮን ይላል መዝሙረኛው ዳዊት በመዝሙር 86 ቁጥር 5 ላይ። ጽዮንን እንደ ቤተ ክርስቲያን ልሳን በግዕዝ ስናየው ተጸወነ፣ ተጠጋ ይላል። ስለዚህ ጽዮን ማለት አምባ መጠጊያ ማለት ነው። ጽዮንን በሶስት ከፍለን እናየዋለን። የመጀመሪያ ጽዮን የተባለችው የሙሴ ጽላት በሲና ተራራ ላይ ሙሴ ከአምላክ እጅ የተቀበላት ጽላተ ሙሴ ናት። ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ። ስለዚህ ሙሴ በሲና ተራራ የሕጉን ታቦት ጽላተ ሙሴን ከአምላክ እጅ እንደተቀበለ እግዚአብሔር በእጁ እንደሰጠው መጽሐፍ ቅዱስ ይነግረናል። ስለዚህ የመጀመሪያ አምባ መጠጊያ የሆነችው ጽላተ ሙሴ ናት። ጽላተ ሙሴ አምባ መጠጊያነቷ ከጥላት ታድናቸዋለች፣ ጥላትን ታጠፋላቸዋለች። ባህረ ዮርዳኖስን ተሻግረው ምድረ ርስት ገብተውባታል። የኢያሪኮን ግንብ አፍርሰውባታል። ስለዚህ የመጀመሪያዋ ጽዮን ጽላተ ሙሴ ናት ማለት ነው። ሁለተኛው ጽዮን ብለን የምንጠራው እንደ ቤተ ክርስቲያን አገላለጽ የዳዊትን ከተማ ነው። ሶስተኛ ጽዮን የምንላት አማናዊቷ ጽዮን የወልደ እግዚአብሔር እናት፣ ኃጥአን ተጠግተን የእግዚአብሔርን መንግስት የቀደመ ርስታችንን የቀደመ ክብራችንን ያገኘንባት ጽዮን እመቤታችን ድንግል ማርያም ናት። ስለዚህ ጽዮን በሶስት ከፍለን ነው የምንገልጠው ማለት ነው። ሙሴ በሲና ተራራ ታቦትን ጽላትን ከተቀበለ በኋላ እንደ እግዚአብሔር ቸርነት በሕገ እግዚአብሔር በፈሪሃ እግዚአብሔር በፍቅረ እግዚአብሔር እስራኤላውያን ሲመሩባት ኑረዋል። አምላክ የሚገለጥባትን ታቦት እየተማጸኑ ለዘመናት ኑረዋል። ዘመኑን ስንመለከተው ከአዳም እስከ ኖህ 2246 ዘመን ነው። ከኖህ እስከ ሙሴ 1586 ዘመን ነው። እንግዲህ በዚህ ዘመን ጽላተ ሙሴ ታቦተ ጽዮን ለሰው ልጅ ከአምላክ እጅ ተገኝታለች ማለት ነው። ይቺ ታቦት ሕጉ ያለባት ታቦት ማለት የቃሉ ትርጓሜ ማደሪያ ማለት ነው። የማን ማደሪያ ስንል የእግዚአብሔር ማደሪያ ነው። ታቦት ማለት ማደሪያ ማለት ነው። ስለዚህ እግዚአብሔር ያደረባት በታቦቱ ላይ አድሮ እግዚአብሔር ለእስራኤላውያን ድህነት፣ በረከት፣ ጸጋ፣ ክብር የሚያጎናጽፋቸው በታቦቱ ላይ አድሮ ነው። ስለዚህ ታቦተ ጽዮን ስንል ታቦት ማለት ማደሪያ ነው። ጽዮን ማለት ደግሞ አምባ መጠጊያ ነው ማለት ነው። ለእስራኤላውያን ለፍጥረተ ዓለም አምባ መጠጊያ ሁና ለዘመናት ካህናት ተሹመውላት ሌዋውያን ተመደበውላት ስትገለገል እግዚአብሔርም በታቦቱ ላይ የተገለጸ ሲያናግራቸው በታቦቱ ላይ አድሮ ሲረዳቸው ኑሯል። እንዲህ እያሉ ሲኖሩ ኤሊ የሚባል ካህን ተሹሞላት ሲያገለግላት፣ ሲያጥናት፣ ሲያመሰግናት ይኖር ነበር። ነገር ግን ኤሊ በደለ፣ እግዚአብሔርን አሳዘነ። ልጆቹም ከሱ የበለጡ እግዚአብሔርን የማይፈሩ ለመቅደሱ የማይታዘዙ ታቦቷን የማይፈሩ ቢሆኑ በጦርነቱ በአንድ ቀን 4000 ሰው ተገደለባቸው እስራኤላውያን። እንዲህ አሉ፣ ታቦታችንን ከሲና ተራራ ከሰማይ የወረደችውን ፀሐይ ጽላተ ሙሴን ሳንይዝ ነው ውጊያ ወጥተን ሕዝባችን ያለቀው 4000 ሰው የሞተብን ብለው ወዲያውኑኑ በድፍረት በትዕቢት ታቦተ ጽዮንን ሄደው ከድንኳኑ አውጥተው ወደ ጦርነቱ ይዘዋት ሄዱ። አፍኒንና ፊንሐስ የኤሊ ልጆች ወደ ጦርነቱ ሲሄዱ በአንድ ቀን 30,000 ሰው ተገድሎባቸው ለወሬ ነጋሪ ብቻ እስከሚቀር ድረስ አልቀው እስራኤላውያን ተማረኩ፣ ተገደሉ። ሕዝበ ክርስቲያን ወገኖቼ አስተውሉ። እግዚአብሔር ትምክት አይወድም። እግዚአብሔርን መፍራት ነው። እግዚአብሔርን ማክበር ነው። እግዚአብሔር ኃጢአት፣ እግዚአብሔር ርኩሰት አይወድም። እስራኤል ቢበድሉ፣ እስራኤል በትምክት በኃጢአት ቢሞሉ ታቦተ ጽዮን በራሷ ፈቃድ ወደ ኤሎፍላውያን ተማርካ ሄደች። በድምሩ 34,000 እስራኤላውያን ተገደሉባቸው። እነዛ የድፍረት ኃጢአት ሲሰሩ የነበሩ የታቦተ ጽዮን ካህናት ተገደሉ፣ በጠላት እጅ ወደቁ። ታቦቷም ተማረከች። የእስራኤል የአምላካቸው ማደሪያ የሆነችው ታቦት ኤሎፍላውያን ገባች። በዛ ሂዳ ኤሎፍላውያን የሚያመልኩት አምላካቸው የሚሉት ጣዖት ነው፣ ዳጎን ይባላል። እንግዲህ የህዳር ጽዮን በዓላችን መነሻ ሚስጥሩ ይሄ ነው። ኤሎፍላውያን ዳጎን ብለው አምላክ ያከብራሉ። እስራኤል ደግሞ የባህሪ አምላክ የሆነውን እግዚአብሔርን፣ እግዚአብሔር ያደረባትን ታቦቷን በታቦቷ ላይ እግዚአብሔርን ያመልካሉ፣ እግዚአብሔርን ያገለግላሉ። የኛ አምላካችን ትልቅ ነው አሉ ኤሎፍላውያን። ዳጎን ትልቅ ነው ብለው ከጣዖታቸው ቤት የእግዚአብሔርን ታቦት ማደሪያውን የእስራኤል አምላካቸው መገለጫ የሆነችው ታቦተ ጽዮንን በዳጎን ቤት አስገቧት። ዳጎንን ከላይ ታቦተ ጽዮንን ከስር መንበር አድርገው አስቀምጠው ሄዱ። ጠዋት ላይ የዳጎን የሐሰት ካህናት መጥተው ሲመለከቱ ዳጎን በግንባሩ ወርቆ ለታቦቷ ሰግዶ እታች ወርቆ አገኙት። ደንግጠው ድጋሚ አንስተው ታቦቷን ከስር እሱን ከላይ ያደረጉት። አሁንም እጁን እግሩን ቆራርጣ አፈር ዶቄት አድርጋ ጠበቀቻቸው። ይህ ብቻ አይደለም፣ በኤሎፍላውያን ሀገር ታላቅ መቅሰፍት ሆነ። የማይደፈር ደፍረዋልና፣ የማይነካ ነክተዋልና፣ የማይዳሰስ ዳሰዋልና ታቦተ ጽዮን መቅሰፍት አመጣችባቸው። ሕዝባቸው አለቀ። ቁጥር ስፍር የሌለው ሕዝብ በየቀኑ አለቀባቸው። አገራቸው የአይጥ አገር ሆነባቸው። ተጨነቁ። እነዛ መድኃኒተኞች እጅ መንሻ ሰጥተን በብዙ ክብር ወደ ሀገሯ ማስወጣት ይጠበቅብናል ብለው ታቦተ ጽዮንን ከብዙ ምክክር በኋላ የአይጥ መንጋ በሀገራቸው እንዳመጣችባቸው አይጥ አይጥ የሚያህል ወርቅ አሰርተው በታቦተ ጽዮን ዙሪያ እጅ መንሻ አቅርበው ሁለት የመጀመሪያ ልጅ ጥጃ የወለዱ ጊደሮችን አዘጋጅተው ሰረገላ አዘጋጅተው ሁለቱን ጊደሮች ከልጆቻቸው ልጆቻቸውን ጥጆቹን በቤት ዘግተው ጊደሮቹን ሰረገላ ጭነው ወርቁን ዙሪያውን አድርገው እጅ መንሻ ሰጥተው ታቦተ ጽዮንን በሰረገላው ላይ አድርገው ሲያስቀምጧት ማንም ሰረገላውን መሪ ሳይኖር ራሷ ከእስራኤል የሄደችው ታቦተ ጽዮን ሰረገላውን ራሷ እየመራች እየቀዘፈች ወደ ሀገሯ ተመለሰች። አሚናዳብ ቤት ደረሰች። 20 ዓመት በሱ ቤት ተቀመጠች። ነቢየ እግዚአብሔር ቅዱስ ዳዊት ዘመን ደረሰች ታቦተ ጽዮን። ነቢየ እግዚአብሔር ቅዱስ ዳዊት ታቦተ ጽዮን ከኢሎፍላውያን በስልጣኗ እንደተመለሰች በሰማ ጊዜ ሰራዊቱን አስከትሎ መሳፍንቱን አስከትሎ መኳንንቱን አስከትሎ በአቢዳራ ቤት ሂዶ ሰግዶ ወደ ሀገሩ ሊመልሳት እጅ ነሳት። ከዛ በብዙ እጅ መንሻ በብዙ ሰረገላ አድርገው የአሚናዳብ ልጅ አልዓዛር ይባላል ካህን ሆኖ እንዲያጥናት፣ ካህን ሆኖ እንዲያገለግላት፣ ካህን ሆኖ እጅ እንዲነሳት፣ ሁሌ በሮቿን ቅጥሮቿን እንዲከፍት በአሚናዳብ ቤት ተሹሞ ከአሚናዳብ ቤት አንስተው ወደ አቢዳራ ቤት ወሰዷት። አቢዳራ ቤት 3 ወር ቆየች። የአቢዳራ ቤቱ፣ ሕይወቱ፣ ንብረቱ ተባረከ በታቦቷ። ነቢየ እግዚአብሔር ቅዱስ ዳዊት እየዘመረ ሜልኮል እስከምትስቅበት ድረስ ለታቦቷ ክብር እየሰጠ ወደ እስራኤል ወደ ሀገሩ መለሳት። በሀገሩ እጅግ በሚያምር ሐር ዕንቁ ድንኳን ሰርቶላት በድንኳኗ ታቦተ ጽዮን ተቀመጠች። ታቦተ ጽዮን በእስራኤል ለዘመናት ቆየች። ዳዊት እንዲህ አለ። ነቢየ እግዚአብሔር ናታን ሊጠይቀው መጣ። እኔ ባማሩ በተሸለሙ በተጌጡ ቤቶች እኖራለሁ፣ ታቦተ ጽዮን በድንኳን ትኖራለች። መቅደሷን እንድሰራ ወደ እግዚአብሔር አመልክትልኝ አለው። ወደ እግዚአብሔር ሲያመለክቱ የቤተ መቅደሱን መስራት ያለበት ልጁ ሰሎሞን እንደሆነ ሚስጥር ተገለጸለት። ልጁ ሰሎሞን ቤተ መቅደስን በሰማያዊት ኢየሩሳሌም አምሳል ለታቦተ ጽዮን ቤተ መቅደስን ሰራ። ቤተ መቅደሷን ጠቢበ ጠቢባን ሰሎሞን ሲሰራ ከዓለማት ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ያሉ ነጋዴያንን ወርቅ እንዲያመጡ፣ ማዕድን እንዲያመጡ፣ ነቀዝ የማይበላው እንጨት እንዲያመጡ አዘዘ። በጊዜው ኢትዮጵያ ያኔ ታምሪን የሚባል በንግስት አዜብ ውስጥ የሚነግድ 520 ግመሎች፣ 73 መርከቦች አሉት። ታምሪን የሚባል ነጋዴ ኢትዮጵያ ነበራት። በሰለሞን አካባቢ ያሉ ሰው እስከ ህንድ ሲያጠያይቅ አንድ ኢትዮጵያዊ ነጋዴ አለ፣ ታምሪን ይባላል። እሱን ስለ ታቦተ ጽዮን ቤተ መቅደስ መስሪያ ብትጠይቀው የተመረጠ የከበረ ነገር ያመጣልሃል አሉት። ጠቢበ ጠቢባን ሰሎሞን፣ ባለአእምሮው ንጉሥ ሰሎሞን የእሱን ዝና የሰማው እሱም የነጋዴ የታምሪንን ዝና የሰማ ነውና አስጠራው። ወደዛ ሀገር ለንግድ እንደሄደ ንጉሱ ባለአእምሮው ንጉስ እግዚአብሔርን የሚፈራው ትሁቱ ቅኑ ድሆችን ስለ ድህነታቸው አዝኖ ባለጸጋ የሚያደርጋቸው የሌላቸውን ስላለመኖራቸው የማይንቃቸው ባለአእምሮው ንጉስ ሰሎሞን እንደፈለገው ሲነግሩት ደስ ብሎት ሄደ። ሰሎሞን ምንድነህ? እንዴት ነህ? እንዴት አለ? ሰላም ላንተ ይሁን አለው። ሰላምታ ሰጠው። ስለ ሀገርህ ንገረኝ አለው። ሀገሬ ንግስት ማክዳ ንግስተ አዜብም ይላታል። ንግስተ አዜብ ይላታል። ስለ እሷ ነገረው። እንዲህ አይነት ንግስት ሀገሬን ትመራለች፣ በእሷ ውስጥ የምኖር የእሷ ተላላኪ የሆንኩ ነጋዴ ነኝ አለ። ከዛ እኔ ብዙ ብር ወርቅ እሰጥሃለሁ፣ ለታቦተ ጽዮን የሚሆን ከአገርህ ምን ታመጣልኛለህ አለው። በሀገሬ ብዙ ወርቅ አለ፣ ብዙ ብር አለ፣ አመጣልሃለሁ አለው። ለመምረጥ ነው እንጂ ለሰለሞን የዚህ ዓለም ሀብት የዚህ ዓለም ነገር ለሰለሞን የሚገደው ወይ ደግሞ የሚያንሰው ሆኖ አይደለም። ነገር ግን ለታቦተ ጽዮን ክብር በዓለም ያሉትን ማዕድናት፣ በዓለም ያሉትን ወርቆች፣ በዓለም ያሉትን ነጋዴው እዛ ሲከርም የሰሎሞን እግዚአብሔርን መፍራቱን ከምድር በላይ ከሰማይ በታች ጥበብን የሚያህላት የሚመስላት እንደሌለ ከሰሎሞን ተረዳ። እንዴት አድርጎ ሕዝብ እንደሚመራ፣ እንዴት አድርጎ ሀገር እንደሚያስተዳድር፣ እግዚአብሔርን እንዴት አድርጎ እንደሚወድ፣ በሰውነቱ ፍቅረ እግዚአብሔር እንዴት እንዳለ፣ በሰውነቱ እግዚአብሔርን እንዴት እንደሚፈራ፣ ሕግ ያለው ታቦት ያለው በታቦቷ ላይ አስርቱ ትእዛዛት የተጻፉ የተገኙባት የሕግ ታቦት ያለው ንጉሥ እንደሆነ እጅግ በጣም አስቀናው። ከሱ ብዙ ሚስጥርን ተረዳ፣ ብዙ ጥበብን ተማረ። ጠቢበ ጠቢባን ሰሎሞን ብዙ ነገር ነገረው። ወደ ሀገሩም ተመለሰ። ሀገሩ ከመጣ በኋላ በድንግልና በንጽህና ሀገሯን የምትመራ ንግስት አዜብን ነገራት። በጠባ በነጋ ስለ ሰሎሞን ይነግራታል። አንድ በኢየሩሳሌም የሚኖር ባለአእምሮ ንጉሥ አለ፣ እግዚአብሔርን ይፈራዋል፣ ታቦት ያለው በታቦቱ ላይ ሕግ የተጻፈለት አምላኩ እግዚአብሔር በዛ አድሮ የሚመራው እንደሱ ያለ በምድር የሌለ ንጉሥ አለ ብሎ ለንግስቲቱ ሲነግራት ምን አይነት ንጉሥ ነው? ጥበብ የበዛለት ከዚህ ዓለም በር ወርቅ ይልቅ ከዚህ ዓለም ከምናየው ይልቅ ጥበብን የሚያህላት የሚመስላት የሚስተካከላት የለም ብላ ንግስተ አዜብ ልታገኘው ፈለገች። አንድ ቀን እንደምታገኘው በውስጧ ተመኘች። እግዚአብሔርም ተምኔቷን ፈጸመላት። ከብዙ ውጣ ውረድ በኋላ በስሯ ያሉትን መሳፍንቱን፣ በስሯ ያሉትን መኳንንቱን፣ በስሯ ያሉትን ሰራተኞች ደመወዝ መክፈል ጀመረች። እኔ ወደ ሩቅ አገር እሄዳለሁ ለምንድን ነው ሲሏት ጥበብን ፍለጋ አለቻቸው። ጥበብን ፍለጋ በጥበብ የሚመሯት ሀገር፣ በማስተዋል የሚመሯት ሀገር፣ እግዚአብሔርን ይዘው የሚመሯት ሀገር እሷን የሚያህል ማን አለ? ጥበብን ላያት ልማራት፣ ጥበብን ፍለጋ ወደ እስራኤል ሀገር እሄዳለሁ ብላ ለአንድ ወር ከስሯ ያሉትን እንዲዘጋጁ ነገረቻቸው። ቀጠሮው ሲደርስ ብዙ ሰረገሎችን አስጫነች። ግመሉ በቅሎ ቁጥር ስፍር የለውም። አስጭና በነጋዴው ታምሪን አማካኝነት ወደ እስራኤል ሀገር አመራች። ወደ እስራኤል ሀገር ስትሄድ ጠቢቡ ሰሎሞን የመልኳን ውበት የደም ግባቷን ማማር አይቶ ተደመመ። ማረፊያ ሰጣት፣ በብዙ ክብር ተቀበላት። ብዙ ነገር ይነግራታል። እግዚአብሔርን መፍራት ጥቅሙ ምን እንደሆነ ዕለት ዕለት ያስረዳታል። ታቦተ ጽዮን የሕግ ታቦት አለችን። በእሷ እግዚአብሔር አምላካችንን እናመልከዋለን። በእሷ ላይ ሕጉን ጽፎልናል፣ ትእዛዙን አስቀምጦልናል። ስለዚህ ንግስቲቱ ተደምማ ቀኑን ሙሉ ታዳምጠዋለች። እሱ ወደ እሷ ይሄዳል፣ እሷ ወደ እሱ ትሄዳለች። ጥበብን ትጠይቀዋለች፣ ያስረዳታል።
ጥበብን ይነግራታል፣ ትሰማዋለች። እንዲህ እያሉ ለ7 ወር ቆዩ። ከ7 ወር በኋላ ወደ ሀገሬ ልሄድ ነው። ሀገሬ ኢትዮጵያ መሪዋ አስተዳዳሪዋ እኔ ነኝ። ከፈጣሪ በታች ሀገሬን የምመራት እኔ ነኝ። እባክህ ወደ ሀገሬ ልሄድ ስለሆነ የጽዮን በረከት የጽዮን አምባ መጠጊያነት በሀገሬ ላይ እንዲኖር በጸሎት አስበኝ ብላ ልትሰናበተው መልእክተኛ ላከች። እሱም የንግስናን ስርዓት አሳይሻለሁ፣ የመሸኛ የራት ግብዣ አደርግልሻለሁ፣ ይህንን አድርጌልሽ ትሄጃለሽ አላት። መልካም ፈቃድ ይሁን ብሎ የራት ዝግጅት ተዘጋጀ። ከፍ ባለ ሰገነት ላይ አስቀመጣት። የነገስታቱን ከስሩ ያሉትን የመሳፍንቱን ስርዓት አሳያት። ንጉሥ ሰሎሞን ምን አይነት ባለ ግርማ ንጉሥ እንደሆነ ተደነቀች፣ ተደመመች። የራቱን ግብዣ ከጨረሱ በኋላ ንጉሥ ወደ ንግስቲቱ ሄደ። ዛሬ አላት፣ እንግዲህ እዚህ ጋር የምታዳምጡኝ ነገር፣ ዛሬ በቤተ መንግስቴ ያለውን ስርዓት አሳይቼሻለሁ። እስከ ነግ ድረስ በዚህ ሁኚ። እንዲህ ስትለኝ በገቢር በሩካቤ ስጋ እማትደርስብኝና እማትነካይ ከሆነ እሺ እልሃለሁ። ነገር ግን ይህንን አላደርግም ስትል እግዚአብሔር በሚገለጽባት የሕጉ የቃል ኪዳኑ መገለጫ የሆነችው በታቦተ ጽዮን ማልልኝ ቃል ግባልኝ አለችው። እሺ ቃል እገባልሻለሁ፣ አንቺም ቃል ግቢልኝ አላት። ለምኑ አለችው። በቤቴ በቅጽሬ ያለውን ነገር እንዳትነኪ አላት። እኔ ሀገርህ የመጣሁት ጥበብ ልማር፣ ወደ ቤተ መንግስትህ ወደ ጥበብህ የመጣሁ ጥበብህን ፍለጋ እንጂ እኮ ሀገሬ ላይ ሀብት አጥቼ ልሰርቅ አይደለም የመጣሁት፣ ጥበብ ልማር ነው። ይልቁንም የታቦተ ጽዮን ዝና ሰምቼ ነው አለችው። ቢሆንም እኔን ቃል ስላስገባሽ ቃል ግቢልኝ አለች። እሺ ቃል እገባልሃለሁ፣ በቤትህ በቅጽርህ ያለውን አልነካም ብላ ቃል ገባች። ሰለሞን እንደ ሰለሞን ያለ ጥበበኛ ከሱ በፊትም አልነበረም። ሊቃውንት ሲናገሩ እንደ ሰለሞን ያለ ጥበበኛ ከሱ በኋላም የለም። ጥበበኛ ነውና ውሃ የሚያስጠማ ምግብ በስውር አስመግቧት ነበረና በፊት ለፊት በአንጻር ባለው በር ገብቶ አረፈ። እሷ ደግሞ በፊት ለፊት ባለችው አረፈችና እሷ ያለችበት ክፍል ውስጥ ውሃ የለም። እሱ ያለበት ክፍል ውሃውን አድርጎ ውሃ የሚያስጠማ ምግብ አብልቶ ሰለሞን ባለ አእምሮ ነውና ሲተኛ ዓይኑን ገልጦ ነው። ሲነቃ ደግሞ ጥበብን የሚያስብ አባት ነውና ዓይኑን ከደን ያደርጋል። የዓይኑን ሽፋሽፍት ከደን ያደርጋል። ሰለሞን እንቅልፍ አልወሰደውም። ንግስቲቱን እንቅልፍ ወስዷት ከእንቅልፏ ነቃ ስትል ትንሽ ጊዜያት ቆይታ ነቃ ስትል ምላሷ በውሃ ጥም ደርቋል። ከንፈሮቿ ምራቅን ማመንጨት አቁመዋል። ውሃ በጣም ውሃ ጥም ተዋግቷታል። ወዲያውኑ ስትመለከት እሷ ክፍል ውሃ የለም። ውሃ ያለው በሰሎሞን ክፍል ነው። ቀስ ብላ ተነሳች። ውሃ ጥሙን መታገስ ስላልቻለች ኮቴዋ እንዳይሰማ ተራምዳ ወደ ሰለሞን ክፍል ገባች። ውሃ ልትጠጣ የውሃውን ማድጋ ከፍታ ልትጠጣ ስትል ሰለሞን ያዝ አደረጋት። ቃልሽን ምህላሽን አፍርሰሻል። ምህላ ያፈረሽው እኔ ሳልሆን አንቺ ነሽ። ውሃ የተጠማ ሰው ውሃ ቢጠጣ ቃሉ ይፈርሳልን? ምህላውን ይነካዋልን? አለችው ንግስት አዜብ። አዎ ከውሃ የበለጠ ምን አለ? ከሰማይ በታች ከምድር በላይ እንደ ውሃ የከበረ ፍጥረት አለ ወይ አላት። እውነትህን ነው የለም አለችው። ስለዚህ ምህላዬ አንቺ ስለሆነ ቀድመሽ አፈረሽው የኔም ተነስቷል ማለት ነው አላት። አዎ ተነስቷል። እባክህ ተወኝ፣ ውሃ እንድጠጣ ፍቀድ፣ ምህላ ይነሳልህ አለችው። ውሃ እንድትጠጣ ተዋት። ውሃ ጠጣች። ውሃውን ከጠጣች በኋላ የእግዚአብሔር ፈቃድ ነውና በግብር ተዋወቁ፣ አብረው ተኙ። የእግዚአብሔር ፈቃድ ነውና ኢትዮጵያዊው ቀዳማዊው ምኒልክ የሚገኝበት የእግዚአብሔር ፈቃድ ነውና በዛ አዳር ሰለሞን ከሷ ጋር አደረ። ንግስቲቱ ጋር ተኝቶ አንድ ራእይ አየ። ራእዩ እንዲህ ነበር። ከሰማይ ወደ ምድር በእስራኤል ላይ ፀሐይ ወጥታ ታበራለች። ያቺ ፀሐይ በኢትዮጵያ ስታበራ ያያል። በእስራኤል ላይ የበራችው ፀሐይ በኢትዮጵያ ስታበራ ይመለከታል። ድንግጥ አለና ተነስቶ ንግስት ሆይ አንቺ ንጽህና ያለሽ ሀገርሽን በድንግልና ያስተዳደርሽ ታላቅ ሰው ነሽ። ወደዚህ በመምጣትሽ አገርሽ በእግዚአብሔር በረከት ተባርካለሽ መሰለኝ እንዲህ አይነት ራእይ አየሁ አለች።
እንዲህ ተባብለው ድጋሜ እንቅልፍ ወሰደው። አሁንም ድጋሜ በእስራኤል ስታበራ የነበረችው ፀሐይ ጠፍታ በኢትዮጵያ ሆና ስታበራ ያቺ ፀሐይ ድጋሜ ወደ እስራኤል ሳትመለስ ራእይ ያያል። ደንግጦ ተነስቶ ነገራት። የእግዚአብሔር ምስጢር አለውና ከዚህ በኋላ ንግሥት አዜብ ወደ ሀገሯ በብዙ እጅ መንሻ፣ በብዙ ወርቅ፣ በብዙ ክብር 7000 ሰረገላዎች እጅ መንሻ ሰጥቷት ወደ ሀገሯ ወደ ኢትዮጵያ ተመለሰች። ስትመለስ ጋዛ የምትባል ለእሷ መታሰቢያ የምትሆናት ሀገር ለርስትነት ሰጥቷት ነበር። ጋዛ ትባላለች። በዛ ሚኒሊክን መንገድ ላይ ወለደች። የአራስነቱ ጊዜ ካለቀ በኋላ ወደ ኢትዮጵያ ገባች። ወደ ኢትዮጵያ ስትመለስ ህዳር 21 ቀን ነበረ። ይህ ብቻ አይደለም። ታቦተ ጽዮን በኤሎፍላውያን ከተማ ዳጎንን የሰበረችበት፣ ዳጎንን አዋርዳ ዶቄት አመድ ያደረገችበት ቀን ህዳር 21 ነበረ። ንግሥት አዜብም ጥበብ ተምራ ቀዳማዊ ምኒልክን ወልዳ ለሀገሯ እግዚአብሔርን መፍራት ይዛ ለእግዚአብሔር መገዛት ሕግ ይዛ ወደ ሀገሯ የገባችውም ህዳር 21 ቀን ነበረ። ከዛ በኋላ እሷ ንግስናውን ትታ ለልጇ ለቀዳማዊ ምኒልክ ንግስናዋን መስጠት ስታስብ ቀዳማዊ ምኒልክ ጥበብን እያስተማረች አሳድጋ 22 ዓመት ሲሆነው እናቴ አባቴን ላየው እሻለሁ፣ አባቴን ላገኘው እወዳለሁ ብሎ ወደ እስራኤል ሀገር ሄደ። እሷም በብዙ እጅ መንሻ በክብር ወደ ኢየሩሳሌም ነጋዴው ታምሪን እንሳ ወደ ኢየሩሳሌም ውሰደው፣ አባቱን አሳይተህ በአባቱ እጅ ነግሶ ከብሮ ወደ ሀገሩ ይመለስ፣ ከዚህ በኋላ ሀገሬን የሚያስተዳድራት ልጄ ነው ብላ ወደ እስራኤል ሀገር ላከችው። እስራኤል ሀገር በብዙ ሰራዊት ታጅቦ በብዙ እጅ መንሻ ደምቆ ጋዛ ደረሰ። ጋዛ ማለት ለእናቱ ለርስትነት የተሰጠ ሀገር ነው። እዛ ሲደርስ ሰሎሞንን መስሏቸው ጠቢበ ሰሎሞን በየት መጣ? ውበቱ እሱን ይመስላል፣ ቁመቱ እሱን ይመስላል፣ ሁሉ ነገር ሰሎሞንን ይመስላል። ወዲያውኑኑ ሂደው ለሰሎሞን እንዲህ አይነት ነጋዴ ነው መሰለኝ ወደ ሀገርህ መጥቷል። አብረው ያሉትን መሳፍንቱን መኳንንቱን ስንጠይቃቸው እሷን ወደ ሀገሯ ሲሸኛት እግዚአብሔር በማህፀንሽ ዘር ሰጥቶኝ እንደሆነ እግዚአብሔር ጎብኝቶኝ እንደሆነ ለማስታወሻ የሚሆን ብሎ ከታናሽ ጣቱ አውጥቶ ቀለበት ሰጥቷት ነበረ። እሷም ስትልከው ወደ እስራኤል ያችን አባቱ የሰጣትን ቀለበት አስይዛ ነበረ ወደ እስራኤል ሀገር ያላከችው። ምስጢሩን የሚያውቁት ንግሥተ ሳባ፣ ምስጢሩን የሚያውቁት ኢትዮጵያውያን፣ ምስጢሩን የሚያውቁት ሰለሞን ናቸው። እስራኤላውያን ይህን አያውቁም። ንግሥተ ሳባ ከሰሎሞን ጸንሳ ወደ ኢትዮጵያ እንደተመለሰች እስራኤላውያን አያውቁም። ጋዛ ሲደርስ በመልክ በውበት ሰሎሞን መሰላቸው። ስለዚህ እስራኤል ሀገር ገባ። ፈጣሪ አይ እግዚአብሔር ታቦተ ጽዮን ጎብኝታኝ ይሆን ሊሰታኝ ይሆን ብሎ ሊያየው ወደደ። ተምኔቱ ተፈጽሞ ቶሎ ወደ ሰሎሞን እንዲመጣ አደረጉት። ሚኒሊክን ሲያየው አባቱ ዳዊት በንግስና ዘመን የነበረው ውበቱ እንደሆነ አየ። አንተን የሚመስል ሰው ነው ያላችሁኝ አይደለም፣ ከኔ ይበልጣል፣ አባቴ ዳዊትን ይመስላል፣ ነቢየ እግዚአብሔር ዳዊትን ይመስላል ብሎ ሰሎሞን ለእስራኤላውያን መለሰላቸው። ጥበብን እየተማረ ማስተዋልን እየተረዳ በዛ ኖረ። በእስራኤል ሊያነግሱት ሲል ግን እናቱ ጡቷን ይዛ አምላ ነበር የሰደደችው። ሀገርህን ኢትዮጵያን እናትህን እንዳትተወይ ቃል ግባ ብላ ጡቷን አሲዛ ቃል ኪዳን አስገብታው ነበረና ያትዛለው። አባቴ ወደ ሀገሬ ሊሄድ ነው፣ መርቀኝ፣ እግዚአብሔርን መፍራት አስተምረኝ፣ ከእግዚአብሔር ጋር መኖር አስተምረኝ። ይልቁንም እናቴ ስትልህ ከታቦተ ጽዮን ከልብሶቿ ቆርጠህ ላክልኝ። ታቦተ ጽዮን ናፍቃኛለች። የሕጉ ታቦት፣ የቃል ኪዳኑ ታቦት፣ አምላክህ እግዚአብሔር ያደረባት የሰማይ ሙሽራ የሆነችው ጽዮን እመቤት ከእሷ ከመጋረጃዋ ከመጎናጸፊያዋ ቆርጠህ ስጠኝ ላክልኝ ብልሃለች አለው። ሰሎሞን አይሆንም፣ አትሄድም። የእናትህ ሀገር ከኔ ሀገር ቢያንስ እንጂ አይበልጥም። አስተውሉ። እኔ እኮ በዓለም የታወቅኩ ታላቅ ባለ አእምሮ ንጉሥ ነኝ። በፍቅር በትህትና ሀገሬን የሚመራ ሰው ነኝ። በእስራኤል ከኔ በኋላ አንተ ነህ የምትነግሰው፣ አትሄድም አለው። በፍጹም አይሆንም። ብዙ ዘበዘበው ይላል ድርሳነ ጽዮን። ብዙ ዘበዘበው። ነገር ግን ምኒልክ ከእናቱ ቃል ፍንክች፣ ከኢትዮጵያዊነቱ ፍንክች ማለት አልፈለገም። ከብዙ ውጣ ውረድ በኋላ ሰለሞን እንዳልተወው ሲረዳ መኳንንቱን መሳፍንቱን ሰብስቦ እንዲህ አላቸው። እናንተ በስሬ የምትኖሩ ዓለም የሚፈራችሁ የሚንቀጠቀጥላችሁ መኳንንት መሳፍንት ሆይ ልጄ ሚኒሊክ ወደ ኢትዮጵያ ወደ እናቴ ሀገር ሄዳለሁ ብሎ እምቢ አለኝ። ማሳመን አልቻልኩም። በዛን ግሼ ልለከው ነው። መንግስትነት ከሁለት ልናረግ ነው። በእስራኤል እኔ እመራለሁ፣ በኢትዮጵያ እስከ ህንድ ድረስ ልጄ ይመራል። እግዚአብሔር ቢፈቅድ ደግሞ እግዚአብሔርን እጠይቀውና ሌላ ልጅ ይሰጠኛል። ሶስተኛ ልጅ በመሃል ሮብዓም የሚባል ተወልዶ ነበረ። የ7 ዓመት ልጅ ነበር እሱ። ሮብዓምን በእስራኤል ከኔ በኋላ ይነግሳል፣ ምኒልክ በኢትዮጵያ እስከ ህንድ እስከ የመን ያስተዳድራል። እግዚአብሔር ቢሰጠኝ ደግሞ በሌላ ደግሞ ለሶስተኛ የመንግስትነት ግዛት ደግሞ እግዚአብሔር ልጅ እለምነዋለሁ አለ። በነገራችን ላይ ጥበብ ማለት እግዚአብሔርን መፍራት ነው። ጥበብ ማለት ለሕጉ መኖር ነው። ጥበብ ማለት ማስተዋል ነው። በብስለት አይጸደቅም፣ በብስለት አይገኝም። ሰሎሞን ጥበቡን ተጠቅሞ 700 ሚስቶች 300 ቁባቶች ነበሩት። በአጠቃላይ 1000 ሴቶች ነበሩት ሰሎሞን። አንድም በሱ ዘመን ሕግ አልተሰራለትምና፣ አንድም ሰሎሞን ያንን ያደረገው መፍቀሬ አንስትነቱ ብቻ አይደለም፣ ሴትን ስለሚወድ መፍቀሬ አንስት ስለሆነ ብቻ አይደለም፣ ወይንም ሰሎሞን ርኩሰትን ፈልጎ አይደለም። ኢትዮጵያውያን ልናስተውል የሚገባው ሰሎሞን 1000 ሚስቶች በዙሪያው ያዘጋጀው ከ1000 ሴቶች 1000 ወንድ ልጅ ወልጄ በዓለም ላይ አሕዛብ ጠፍተው እግዚአብሔርን የማያመልኩ ሰዎች ከዓለም ላይ እንዳይኖሩ ስለፈለገ ነው። አሕዛብ ጠፍተው በአሕዛብ ሀገር ላይ ልጆች ነግሰው እግዚአብሔርን መፍራት ዓለም ትማራለች ብሎ ነው። አንድም እመቤታችን ከዘሩ ትገኛለች ተብሏልና ያንን ምስጢር በማሰብ ነው። ስለዚህ ሰሎሞን የመጀመሪያ የበኩር ልጁ ኢትዮጵያዊው የንግስት አዜብ ልጅ ምኒልክ ነው። ሁለተኛው ሮብዓም ነው። ከዛ ውጭ አልነበረውምና ልጁን ወደ ኢትዮጵያ አንግሶ ሲልክ አንድ ነገር አሰበ። በስሬ ያላችሁ መኳንንት መሳፍንት እንደየማዕረጋችሁ ልጆቻችሁን አዋጡ፣ የበኩር ልጆቻችሁን ለበኩሩ ልጄ ለሚኒሊክ ተከትለው እንዲሄዱ አርጉ። ልጄን በዛ እናነግሳለን። እንደየስራ ድርሻችሁ ልጆቻችሁን በዛ በልጄ ስር ሆነው ሀገርን ይመራሉ። መንግስትነት በሁለት ዓለም እንመራ ዘንድ ይህ መሆን አለበት አላቸው። የንጉስ ቃል ብለው ነገስታቱ ይፈሩታል ያፍሩታልና እሺ አሉት። ነገር ግን የበኩር ልጆቻቸው ሊሄዱባቸው ያሰቡ እናቶች አለቀሱ። ቀጠሮው ደረሰ። ከበኩር ልጅ የሊቀ ካህናቱ የሳዶቅ ልጅ አዛርያስ ይባላል፣ ኤርሚያስ የሚባሉ 14 የሌዋውያን ካህናት ልጆች ተሰባስበው አለቀሱ። እናትና አባቶቻችን በባዕድ ሀገር እንድንሄድ ፈረዱብን። ከጽዮን እናታችን እንዴት እንለያለን? አዎ በባቢሎን ወንዝ አጠገብ ተቀምጠን ሳለን ጽዮንን ባሰብናት ጊዜ አለቀስን እንዳሉ አናንያ፣ አዛርያ፣ ሚሳኤል ጽዮንን ተለይተናት እንዴት እንኖራለን? እናትና አባታችንስ በኢትዮጵያ ያሉ ሰዎች፣ በኢትዮጵያ ያሉ እናቶች፣ በኢትዮጵያ ያሉ አባቶች ሊተኩልን ይችላሉ። ታቦተ ጽዮንን ማን ይተካልናል? ከእሷ ተለይተን እንዴት እንኖራለን? ብለው አለቀሱ፣ አነቡ። ነገር ግን የሊቀ ካህናቱ የሳዶቅ ልጅ አዛርያስ ቃል የምትገቡልኝ ከሆነ፣ ምስጢራችን እስከ ሞት ድረስ የታመነ እንደሆነ አንድ ምስጢር ልንገራችሁ፣ አንድ ሐሳብ በሕሊናዬ መጥቷል አላቸው። ምንድነው ንገረን። እስከ ሞት ድረስ በታቦተ ጽዮን ቃል እንገባልሃለን። አምላካችን እግዚአብሔር ባደረባት በቃል ኪዳኑ በሰማያዊት ጽዮን በእመቤታችን ቃል እንገባለን። ምንድነው ንገረን አሉ። ታቦተ ጽዮንን ደብቀን ይዘናት እንሄዳለን አላቸው። ሁሉም ተነስተው እጁን እግሩን ጉልበቱን ሳሙት። እባክህ አንተ የሊቀ ካህናቱ የሳዶቅ ልጅ ነህ፣ ቁልፉ በእጅህ አለ፣ ማድረግ ትችላለህ አሉት። እሺ ታቦተ ጽዮን ያለችበትን ቦታ መንበሯን የሚመስል እንጨቶች እንዳሰራ 10 10 ብር አዋጡ አላቸው። 14ቱም 10 10 ብር አዋጡ። 140 ብር ሆነላቸው። በ140 ብር እንጨት ለሚሰራ ሰው ሰጥተው ታቦተ ጽዮን መንበሯን የሚመስል ታቦተ ጽዮንን አንስተው ያንን ለማስቀመጥ ማለት ነው። እንደዛ ያስቀምጡ ለባለሙያ ሰጡ። ነገር ግን ይህንን ከተማከሩ በኋላ የሳዶቅ ልጅ አዛርያስ ተኛ። በራእይ መልአኩ ተገለጸለት። እስራኤል ቸል ብለዋል፣ እስራኤል በድለዋል። እግዚአብሔር የተናቁትን እንደሚወድ እንደሚያከብር አታውቅምን? እስራኤልን እግዚአብሔር ተቀይሟቸዋል። ትዕቢታቸው፣ ትምክታቸው ከሰውነታቸው ከሕጋቸው በላይ ሆኗል። ስለዚህ እግዚአብሔር ስለተጸየፋቸው፣ እግዚአብሔር ስለናቃቸው የቃል ኪዳኑ ታቦት ታቦተ ጽዮን ከእስራኤል ወደ ኢትዮጵያ እንድትሄድ የእግዚአብሔር ፈቃድ ነው። እኔ የምነግርህን አርግ፣ ስለ ወንድሞችህ ስላንተ መስዋዕት ሰዋ። ቀዳማዊ ምኒልክንም የዋሁን ትሁቱን ንጉሥ እንደዚህ በለው፣ አባትህ ሰሎሞንን ጠይቀህ ለታቦተ ጽዮን መስዋዕት እንድሰዋ ፍቀድልኝ ብሎ መስዋዕት ይሰዋ። መስዋዕት ይሰዋ ተብሎ ሲወሰን መስዋዕቱን እንድታቀርብ አንተ ትታዘዛለህ። ያኔ ይዘሃት እንድትወጣ እኔ አግዝሃለሁ አለ። ኢትዮጵያውያን ልናውቅ የሚገባው ልንረዳ የሚገባው ታቦተ ጽዮን ወደ ኢትዮጵያ ተሰርቃ ብቻ አይደለም የመጣ። ምክንያቱ ለመስረቅ አሰቡ እንጂ ታቦተ ጽዮን ተሰርቃ አይደለም። በእግዚአብሔር ፈቃድ በእግዚአብሔር ቸርነት ምስኪኖቹን፣ ደጎቹን፣ ቅኖቹን ኢትዮጵያውያንን እግዚአብሔር ስለሚወድ ነው። መልአኩ ለአዛርያስ ነገረው። የእግዚአብሔር ፈቃድ ነው ከእስራኤል ተነስታ ታቦተ ጽዮን ወደ ኢትዮጵያ እንድትሄድ። እንደዚህ አርግ፣ እኔ እረዳሃለሁ፣ ሰረገላ አዘጋጅ፣ ሰረገላው ላይ እኔ እወጣልሃለሁ። እሷ በነበረችበት ቦታ ያሰራኸውን እንጨት አስቀምጥ። ሶስት መጎናጸፊያ አላት። ከላይ ያለውን መጎናጸፊያ ትተውና ከውስጥ ያለውን በሱ ጠቅልለህ አርጀት ባለው መጎናጸፊያ ጠቅልለህ ይዘሃት ሰረገላው ላይ ውጣ፣ እኔ እረዳሃለሁ ብሎ መልአኩ ከሰማይ ተገልጾ በራእይ ነገረው። ይህንን የነገረው ለወንድሞቹ ሲነግራቸው ወንድሞቹ ደስ አላቸው። ወዲያውኑ አዛርያስ ለሚኒሊክ የነገረውን ሚኒሊክ ለሰሎሞን መስዋዕት እንድሰዋ ስለ ኃጢአት በቅድስት ሀገር በኢየሩሳሌም መስዋዕተ እግዚአብሔር እንድሰዋ ለታቦተ ጽዮን ክብር መስዋዕት እንድሰዋ ፍቀድልኝ አለው። ከፍየልም ከበጎቹም ከጊደሮቹም ከዋኖሶቹም ከርግቦቹም ሰለሞን ደስ ብሎት ልጁ መስዋዕት እንዲሰዋ አደረገ። መስዋዕት ሲሰዋ ያኔ መስዋዕት እንዲሰዋለት ለአዛርያስ ሲነግረው የእሱንም ገንዘብ ጨምሮ ሰውቶ ታቦተ ጽዮን ካለችበት አንስቶ በመሰወሪያ ሰውሮ ደብቆ አስቀመጣት በአዛርያስ ቤት። በአዛርያስ ቤት በስውር ተቀምጣ ሳለ እሷ ያለችበትን መንበር መጎናጸፊያዋን አድርጎ እንዳለች አድርጎ አስቀመጠ። የእግዚአብሔር ፈቃድ ስለሆነ ነው። ታቦተ ጽዮንን ሰርቆ የሚያነሳ ሎቱ ስብሐት ማንም ኃይል የለም። ከኤሎፍላውያን ከተማ በገዛ ስልጣኗ ወደ እስራኤል የተመለሰች እናት ናት። ጠላትን ድል የነሳች እናት ናት። የእስራኤል መመኪያ አምባቸው መጠጊያቸው የሆነች ናት። ስለዚህ በራሷ ፈቃድ በእግዚአብሔር ፈቃድ ተነስታ እግዚአብሔር ስለወደደና ስለፈቀደ ሰረገሎቹ ሲጫኑ ከምኒልክ ቀደም ብለው በሰረገላ ውስጥ አዘጋጅተው በዛ አስቀመጧት። በዛ ሰረገላ ታቦተ ጽዮን ከምድር ስንዝር ያህል ከፍ ብለው እቃዎቹ ሳይቀሩ ሰረገላዎቹ የሚገርም ነው። ሰሎሞን ለልጁ ለኢትዮጵያው ንጉሥ ለሚኒሊክ ወደ ኢትዮጵያ ሲልከው 7000 ሰረገላ ነፋስ እየቀሰፈ የሚሄድ ባሸዋ በባህር ላይ እንደ ነፋስ የሚወረወር ሰረገላ ሰጥቶት ከብዙ እጅ መንሻ ጋራ ወደ ኢትዮጵያ ሲነሱ በእስራኤል ነጋሪቱ ተጎሰመ፣ እምቢልታው ተነፋ፣ ዋሽንቱ በገናው ተደረደረ። እስራኤል ስለ በኩር ልጆቻቸው አለቀሱ። 12,000 እስራኤላውያን ኢትዮጵያዊውን ንጉሥ አጅበው ሀብተ ንግስናን ከአባቱ ከሰሎሞን የተቀባው ንጉሥ እሱን አጅበው 12,000 እስራኤላውያን የካህናቱን የበኩር ልጆች ጨምሮ ወደ ኢትዮጵያ ተነሱ። ታቦተ ጽዮንን መልአኩ እየረዳቸው በሰረገላ ላይ አስቀምጠው ወደ ኢትዮጵያ መሩ። ከእስራኤል ከሰሎሞን ቤተ መንግስት ተነስቶ ለንግስት አዜብ እስከተሰጣት እስከ ጋዛ ድረስ 13 ቀን ይፈጃል። እግዚአብሔር ጉዟቸው ላይ ስላለበት በአንድ ቀን ጋዛ ደረሱ። የ13ቱን ቀን መንገድ በአንድ ቀን እግዚአብሔር ጠቅልለውት እንዲሄዱ አደረገ። በኢየሩሳሌም አዎ ታላቅ ለቅሶ ሆነ። ሰሎሞን ጭንቅ ጭንቅ አለው። በቤተ መንግስቱ በመስኮት ዘልቆ ሲመለከት እስራኤል ማቅ ለብሳለች፣ ወይዛዝርቶቿ ያለቅሳሉ። ምነው የእስራኤል አምላክ የሕጉ የቃል ኪዳኑ ታቦት ክብሬ፣ ንግስናዬ፣ ክብራችን ከእስራኤል ወደ ኢትዮጵያ ሄደን? ምንድነው ይህ ሁሉ ለቅሶ አለ፣ ተጨነቀ። ወዳውኑኑ ካህኑ ሳዶቅም ሊቀ ካህናቱ ሳዶቅም አዘነ። ሲያለቅሱ አየ። ለምን? የእሱም የበኩር ልጁ ሂዷልና፣ የእሱም የበኩር ልጁ ወደ ኢትዮጵያ ሄዷልና። አዛርያስ በመርከብ ላይ በሰረገላው ላይ እያለ ለእኛ ሕይወት መድኃኒት ለአባት ለእናት ለሀገራችን ሐዘን የሆነችው ታቦተ ጽዮን ለእኛ ግን መጠጊያ የሆነችው የምታኖረን የምንጠጋባት ጽዮንን ይዘናል እያሉ እየዘመሩ ወደ ኢትዮጵያ በአንድ ቀን ጋዛ ደረሱ። በማግስቱ ግብፅን አቆራርጠው ሲመጡ የግብፅ ጣዖታት ታቦተ ጽዮን በአጠገባቸው ስታልፍ እየወደቁ እየተሰበሩ፣ ሰለሞን ከዛ በኋላ ተሸበረ፣ ጨነቀው። ህዝቡ አዝኗል። ምንድን ነው ይሄ ነገር አለ። እኔም ጨንቆኛል፣ ይሄ ነገር ምንድን ነው ብሎ ለሊቀ ካህናቱ ለሳዶቅ አስጠራው። እስራኤል አለቀሱ። ክብር ከልጄ ጋር ሄደ እንዴ? ምንድን ነው እስራኤል አዝኗልሳ፣ ኢየሩሳሌም ሐዘን ውጧታልሳ ብሎ ሰለሞን ሲጨነቅ፣ አዎ እስራኤል አዝናለች፣ ለኢትዮጵያውያን ደስታ ለእስራኤላውያን ሐዘን ሆኗል አለው። ምንድን ነው ክብር ከልጄ ጋር ሄደች እንዴ ሲል ከዚህ በኋላ ሲነጋገሩ ሰሎሞን ንግስት አዜብ ከኢትዮጵያ ወደ እስራኤል መጥታ ከኔ ጋራ አንድ ላይ ስናድር አንድ ራእይ አይቼ ነበረ። ከሰማይ ፀሐይ ወርዳ በእስራኤል ላይ አበራች። በእስራኤል ላይ ስታበራ የኖረችው ፀሐይ ወደ ኢትዮጵያ ተነጥቃ ሄደች። በኢትዮጵያ አብርታ ሳትመለስ በዛው ቀረች ብሎ ለሊቀ ካህናቱ ለሳዶቅ ነገረው። ሳዶቅ ደነገጠ። ንጉሥ ሆይ ምንድነው ያየኸው ነገር እስከዛሬ ያልነገርከኝ? ከብዙ ዘመናት በኋላ የምትነግረኝ ለምንድን ነው? እነዚህ ልጆቻችን የቃል ኪዳን የሕግ ታቦት የሆነችውን ታቦተ ሰማያዊት ጽዮን እመቤትን አንስተውብን ይሆን ብሎ ደንግጦ ሲናገር ሰሎሞን ንሳ ሂድና እያት፣ ንግሥተ ሳባ ከታቦተ ጽዮን መጋረጃ ከታቦተ ጽዮን መጎናጸፊያ ላክልኝ ስትል እኔ ከዚህ አዲስ ስሰጥህ ያንን ስትጋርድ አላየሃትም አለው። ያንን አንስቶ ለሚኒሊክ ለልጁ ሰጥቶት ነበር። የታቦተ ጽዮን መጎናጸፊያዋ ሶስት ነው። በወርቅ በእንቁ በሐር የተሰራ ከላይ ያለውን ነው የደረብኩላት እንጂ እንደ ከውስጥ ያለውን አላየሁም። ታቦተ ጽዮን የሰማይ ፀሐይ የሰማይ እመቤት የሰማይ ንግሥት ታቦተ ጽዮን ትኑር አትኑር አላየሁም። ሂድ ያለው ሂዶ ሲመለከት ታቦተ ጽዮን የለችም። እንደ እሬሳ በመሬት ላይ ወደቀ። እንደ በርን ሆነ። ደንግጦ ሄደ። ሲዘገይበት መልእክት ሲልክ ሳዶቅ ወርቋል፣ ሳዶቅ ወርቋል። ሰሎሞን መጥፋቷን ሲሰማ አለቀሰ፣ አነባ። አዎ ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርናሃ ለጽዮን ይላል መዝሙረ ዳዊት 136 ቁጥር 1 ላይ። ሶበ ተዘከርናሃ ለጽዮን ውስተ አፍላገ ባቢሎን ነው እንጂ ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርናሃ ለጽዮን መዝሙር 136 ቁጥር 1 ላይ በባቢሎን ወንዝ አጠገብ ሳለን ጽዮንን ባሰብናት ጊዜ አለቀስን እንዳሉ አለቀሰ ጽዮንን። ጽዮን ተነስታ በመሄዷ ጽዮንን በመውሰዳቸው ሂዳችሁ ልጄንም ታቦቷንም ኢትዮጵያውያንንም ለቅጣት መልሷቸው ብሎ ብዙ ሰራዊት ላከ። በ9 ቀን ጋዛ ሲደርሱ ጋዛ ያሉትን ሲጠይቁ ከዚህ ካለፉ 9 ቀን ሆኗል እኮ 13 ቀን የሚፈጀውን መንገድ በአንድ ቀን ነው የደረሱት። ከምድር ወደ ላይ መጥቀው ነው የሚሄዱት። ሰረገላዎቻቸው መሬት አይነኩም። ኢትዮጵያውያን ወደ እስራኤል ሲሄዱ በእግራቸው ነበረ። ከእስራኤል ወደ ኢትዮጵያ ሲመለሱ ግን ከምድር ወደ ሰማይ ተነስተው ነው የሚሄዱት። ምን እንድንሆነ ሚስጥሩን አናውቅም ብለው ለተላኩ ሰራዊት ነገሯቸው። ወደ ኢየሩሳሌም ተመልሰው ለሰለሞን ነገሩት። እንዴት እንዲህ አይነት ነገር ትናገራላችሁ ብሎ ሰለሞን አላመንም። እስከ ግብፅ ድረስ መጥቶ ጠየቃየ። ፈቃድ እግዚአብሔር ነውና ታቦተ ጽዮን የቃል ኪዳኑ ታቦት እግዚአብሔር ያደረባት ጽላተ ሙሴ ጽዮን እመቤት ድንግል ማርያም ወደ ኢትዮጵያ 12,000 እስራኤላውያን አጅበዋት ኢትዮጵያውያን በደስታ እየዘለሉ ባህሩን ቅዱስ ሚካኤል የኤርትራ ባህርን እየከፈለላቸው ኢትዮጵያ ድንበር ደረሱ። እዛ ላይ ወረዱ። ሰረገላዎቻቸውን አውርደው ድንኳን ተክለው ንጉሥ ሆይ ምስጢር የምችል ከሆነ አንድ ነገር እንንገርህ አሉት። ንጉሱን እስከ ሞት ድረስ ቢሆንም ምስጢር እጠብቃለሁ፣ ምንድን ነው ንገሩኝ አሉ። የቃል ኪዳኑ ታቦት የሰማይ ብርሃን የሰማይ ፀሐይ ከአምላክ እጅ የተገኘችው ሕጉ ያለባት ታቦተ ጽዮን ይዘናት መጥተናል ከኛ ጋር ናት። ይሄ የሆነው በእኛ አይደለም፣ እግዚአብሔር ስለፈቀደ እግዚአብሔር ኢትዮጵያን ስለመረጠ ነው። አዎ ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነገር እንደተፈጸመ አታስብምን? ስለዚህ ኢትዮጵያውያን ከእስራኤላውያን ተመርጠው ሕጉ ያለባት ታቦተ ጽዮን ይዘናት መጥተናል ከኛ ጋር ናት። ይሄ የሆነው በእኛ አይደለም፣ እግዚአብሔር ስለፈቀደ እግዚአብሔር ኢትዮጵያን ስለመረጠ ነው። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነገር እንደተፈጸመ አታስብምን? ስለዚህ ኢትዮጵያውያን ከእስራኤላውያን ተመርጠው ታቦተ ጽዮን በእግዚአብሔር ፈቃድ መጥታለች ብለው ነገሩት። ንጉሱ ደንግጦ እጆቹን በደረቱ ላይ አርጎ እንደ እንቦሳ ጥጃ ዘለለ። እንደ እንቦሳ ጥጃ ወደ ሰማይ ዘለለ። አንዱ አንዱን ሹክ እያለው፣ አንዱ ኢትዮጵያዊ አንዱን ኢትዮጵያዊ ሹክ እያለው የታቦተ ጽዮን መምጣት ሲሰማ ኢትዮጵያውያን በደስታ ዘለሉ፣ እያመሰገኑ እልል እያሉ ከበሮውን ዚርታው እየተነፋ ህዳር 21 ቀን በ4482 ዓመተ ዓለም ከክርስቶስ ልደት በፊት ከ1000 ዓመት ቀድሞ ዓለም ከተፈጠረ ዘመን ከተቆጠረ በ4482 ዓመተ ዓለም ታቦተ ጽዮን ወደ ኢትዮጵያ ገባች። ደስ ይበላችሁ። ያ ቀን ህዳር 21 ቀን ነው። ንግስት ሳባ፣ ንግስት አዜብ የታቦቷን መምጣት ስትሰማ ኢትዮጵያውያን ወደ መሬት ወድቀው እግዚአብሔርን አመሰገኑ። የተናቁትን የተገፉትን በእስራኤል ላይ በእስራኤል ዓይን አነስ አነስ ያሉትን ከፍ ያደረክ እግዚአብሔር ስምህ የተመሰገነ ይሁን፣ አንተ ሁሉን የምታውቅ አምላክ ነህ ብለው እስራኤላውያን ከኢትዮጵያውያን 12,000 እስራኤላውያን ከኢትዮጵያውያን ጋር ሆነው አመሰገኑ። ምኒልክም ተንበርክኮ ለታቦተ ጽዮን ሰገደላት፣ ክብር ሰጠ፣ አመሰገነ። አዎ እግትዋ ለጽዮን ወህቀፍዋ መዝሙር 47 ቁጥር 12 ላይ ጽዮንን ክበቧት በዙሪያዋም ተመላለሱ። ኢትዮጵያውያን ጽዮንን ከበብ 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 አደረጉ። ከዛ በኋላ ቀዳማዊ ሚኒሊክ ኢትዮጵያ ታቦተ ጽዮንን ያስገባበት ህዳር 21 ቀን ነው። ህዳር 21 ቀን አክሱም ጽዮን ደረሱ። አክሱም ጽዮን የታቦተ ጽዮን መገኛ፣ የታቦተ ጽዮን መንበር፣ የታቦተ ጽዮን ማደሪያ ህዳር 21 ቀን በታላቅ ግርማ በታላቅ አክብሮት ኢትዮጵያውያን ጽዮንን ከበው ህዳር 21 ቀን አክሱም ጽዮንን ያከብሯታል። አክሱም ጽዮን ላይ እግዚአብሔርን ኢትዮጵያውያን ተሰባስበው ያመሰግኑበት ቀን ነው። እኛ የቃል ኪዳን ታቦት ያገኘንበት ቀን ነው። እኛ የእግዚአብሔር የቃል ኪዳኑ ታቦት ባለቤት ለመሆን እድል ከእግዚአብሔር ያገኘንበት ቀን ነው ኢትዮጵያውያን። ስለዚህ ኢትዮጵያውያን ከ4482 ዘመን ጀምሮ እስከ ዛሬ ዓለም ከተፈጠረ ዘመን ከተቆጠረ 7517 ዘመን ሆኗል። ስለዚህ ኢትዮጵያውያን የታቦተ ጽዮን ሀገር ቅድስት ሀገር ኢትዮጵያ፣ ኢትዮጵያውያን የታቦተ ጽዮን መገኛ፣ ኢትዮጵያውያን የታቦተ ጽዮን ባለቤት፣ ኢትዮጵያውያን የታቦተ ጽዮን ልጆች ከሆን 3035 ዘመን ሆኗል እስካሁን ድረስ ማለት ነው። ስለዚህ ከዛን ዘመን ጀምሮ ለ3035 ዘመን ኢትዮጵያውያን በርዕሰ አድባራት ወገዳማት አክሱም ጽዮን እየሄዱ ታቦተ ጽዮንን ያከብራሉ። ህዳር 21 ቀን አክሱም የምንሰባሰብበት የመጀመሪያው ታቦተ ጽዮን በኤሎፍላውያን ሀገር ዳጎንን የሰበረችበት ነው አንዱ። ሁለተኛው ከ20 ዓመት በኋላ ከኤሎፍላውያን ተነስታ ወደ ዳዊት ሀገር ወደ ዳዊት ከተማ ወደ እስራኤል ወደ ኢየሩሳሌም የተመለሰችበት ቀን ነው ህዳር 21። ሶስተኛው ኢትዮጵያውያን ህዳር 21 ቀንን በርዕሰ አድባራት ወገዳማት አክሱም ጽዮን የምናከብረው እኛ ታቦተ ጽዮንን ያገኘነው ኢትዮጵያ የገባችበት ህዳር 21 ቀን በ4482 ዓመተ ዓለም ከክርስቶስ ልደት በፊት ነው። ስለዚህ ከዛን ጊዜ ጀምረን ስንቆጥር ታቦተ ጽዮን ኢትዮጵያ ከገባች 3035 ዘመን ሆኗታል ማለት ነው። ከዛን ጀምሮ እግትዋ ለጽዮን ወህቀፍዋ፣ ጽዮንን ክበቧት በዙሪያዋም ተመላለሱ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት በጽዮን ዙሪያ ህዳር 21 ቀን ከበን ከጽዮን እመቤት ድህነት፣ ከጽዮን እመቤት ቡራኬ፣ ከታቦተ ጽዮን ጸጋ ክብር እናገኛለን። እምነ ጽዮን ይብል ሰብ ያልኩት በርዕሴ ማለት ነው። ሰው ሁሉ እናታችን ጽዮን ይላል። ኢትዮጵያውያን እናታችን ጽዮን እንላለን ይበሉ። ስለዚህ አክሱም በእውነት ኢትዮጵያውያን ይችን ሀገር ልናቃት ይገባል። አክሱም ይሏታል አባቶቻችን። አራት ፊደል ነው። አ ማለት አባቶች ለጽድቅ የተገኙባት ስለ ጽድቅ የተሰባሰቡባት ሲሉ አን ተጠቅመውታል። ሌላው ክ ነው፣ ክርስትና የተጀመረበት። ሶስተኛው ሱ ነው፣ ተሳቱ ቅዱሳን ዘጠኙ ቅዱሳን ሱባኤ የያዙበት የምናኔ ሕይወትን ያስፋፉበት። አራተኛው ም ነው፣ ምሳል ወምስጋድ ወመስተስርየ ኩሉ ኃጢአት። አክሱም ማለት አ ማለት አባቶች የተሰበሰቡበት፣ ክ ማለት ክርስትና የተጀመረበት፣ ሱ ማለት ቅዱሳን አባቶቻችን ሱባኤ የያዙበት ተሳቱ ቅዱሳን፣ ም ማለት ምሳል ወምስጋድ ወመስተስርየ ኩሉ ኃጢአት በጽዮን ደጅ ወርቆ ተምኔቱ ያልተፈጸመለት የለም። ምሳል ወምስጋድ ለጽዮን ሰግደን ለታቦቷ ተንበርክከን ኃጢአታችን የምናስተሰርይባት፣ መስተስረይ ኃጢአት የምናገኝባት፣ ሁሉንም በረከት የምንቀበልባት፣ ድነት የምናገኝባት፣ እግዚአብሔር ጋር የምንገናኝ የምናመሰግንባት የቃል ኪዳኑ ታቦት ጽዮን እመቤት አክሱም ማርያምን ህዳር 21 ቀን እናከብራለን። ኢትዮጵያውያን ይሄ ስም ዝም ብሎ አይደለም የተተረጎመው። አባቶች የተባሉት ተሳቱ ቅዱሳን ናቸው። አባቶች የተባሉት እነ ከሳቴ ብርሃን አቡነ ሰላማ ከሳቴ ብርሃን ናቸው። ተሳቱ ቅዱሳን ናቸው። ኢትዮጵያዊ ሊቅ ቅዱስ ያሬድ ነው አባቶች የተባሉት ተሳቱ ቅዱሳን ናቸው። ብዙ ኢትዮጵያውያን በዛ በደጇ ያሉ ሊቃውንት ስለ ቦታዋ ሲናገሩ በቀን ከ1 ሚሊዮን ቅዱሳን በላይ መጥተው ለታቦተ ጽዮን ይሰግዳሉ። ስግዱ ለእግዚአብሔር ባጸደ መቅደሱ፣ ለጽዮን መቅደስ፣ ለእግዚአብሔር መቅደስ፣ ለእግዚአብሔር ማደሪያ ለታቦቷ ይሰግዳሉ፣ ይንበረከካሉ። ስለዚህ አክሱም ማለት ዛሬ ለምንኖረው እምነታችን መሰረት የሆነች ሀገር ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶቻችን ምናኔያቸው፣ የአባቶቻችን ተጋድሏቸው፣ የአባቶቻችን ድንጋሌ ሕይወታቸው፣ የአባቶቻችን የምናኔ ሕይወታቸው የተጀመረባት ሀገር ናት አክሱም ማለት። ተሳቱ ቅዱሳን ናቸው ኢትዮጵያ መጥተው። ስለ ተሳቱ ቅዱሳን በሌላ እንነጋገራለን። እዚህ 12 ዓመት ኑሮ ነው ተሳቱ ቅዱሳን ኢትዮጵያ ገዳማዊ ሕይወትን፣ ምናኔ ሕይወትን፣ የምንኩስና ሕይወትን ያስፋፉት። ስለዚህ አባቶች የተሰበሰቡበት ለማለት አክሱም የሚለውን አን ተጠቅመውታል። ክርስትና የተጀመረበት የመጀመሪያው እስመ ኃያል አንተ እኩት ወስቡህ ብለው ካህናት አባቶቻችን እነ ከሳቴ ብርሃን ቅዱስ ስጋውን ክቡር ደሙን ለኢትዮጵያውያን ያቆረቡበት የመጀመሪያው የቁርባን አውድማችን ናት ሲሉ ክን ተጠቅመውታል። ክርስትና የተጀመረባት የመጀመሪያው ክርስትናችን ኢትዮጵያ የመጀመሪያው ክርስትና ሀብተ ወልድ ስመ ክርስትና እሰይመከ በአብ እሰይመከ በወልድ እሰይመከ በመንፈስ ቅዱስ ይኩን ስምከ ሀብተ ወልድ ስመ ክርስትና የተሰጠንባት የመጀመሪያዋ የጽድቅ አውድማችን። ሌላው ይቺ ቦታ ለኢትዮጵያውያን ለገዳማችን፣ ለገዳማት፣ ለአድባራት፣ ለክህነት፣ ለምናኔ ሕይወት፣ ለቁርባናችን፣ ለክርስትነታችን፣ በአጠቃላይ ለቤተ ክርስቲያን ስርዓት፣ ለቤተ ክርስቲያን ዶግማ፣ ስርዓት፣ ቀኖና በአጠቃላይ መነሻችን የሆነች ቦታ ናት። ርዕሰ አድባራት ወገዳማት እንዲህ ነው የሚለው፣ ሕግ ይወፅእ እምጽዮን፣ ሕግ ሁሉ የቤተ ክርስቲያን ስርዓቱ ሁሉ ሕገ ቤተ ክርስቲያን ከአክሱም ጽዮን ነው። ዛሬ የኢትዮጵያ ቤተ ክርስቲያን በሺህ የሚቆጠሩ አድባራት ገዳማት አሏት። ቅድስት ቤተ ክርስቲያን ኢትዮጵያ ብዙ ገዳማት ብዙ አድባራት አሉ። ግን ማዕከላቸው፣ መነሻቸው፣ አብነታቸው፣ ምዕራፋቸው፣ መነሻቸው፣ አብነታቸው ርዕሰ አድባራት ወገዳማት አክሱም ጽዮን ናት። ስለዚህ ዛሬ ኢትዮጵያውያን በሆሳዕና በህዳር 21 ቀን ርዕሰ አድባራት ወገዳማት አክሱም ጽዮን የቅዱስ ያሬድ ሀገር ተሳቱ ቅዱሳን ከተለያየ ዓለም መጥተው ምናኔ ሕይወትን፣ ምንኩስና ሕይወትን፣ ገዳማዊ ሕይወትን ያስፋፉባት አገር ናትና ኢትዮጵያውያን ተሰብስበን በዛ አማናዊቷ ጽዮን ድንግል ማርያምን እናመሰግናለን። ታቦተ ጽዮንን እመቤታችን እንማጸናለን ማለት ነው። እስመ ሐረያ እግዚአብሔር ለጽዮን ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ቁጥር 13 ላይ እስመ ሐረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል ማደሪያው ትሆን ዘንድም ወዷልና ይላል። ይቺ የዘላለም ማረፊያዬ ናት ይላል እግዚአብሔር አማናዊቷ ድንግል እመቤታችን። ስለዚህ የኢትዮጵያ ገዳማት የኢትዮጵያ አድባራት መነሻ ቦታ ስለሆነች ኢትዮጵያውያን እዛ ተሰባስበን የሁሉ ነገር የቁርባናችን፣ የማህሌታችን፣ የቅዳሴያችን፣ የኪዳናችን፣ የሰዓታታችን፣ የምስጋናችን፣ የቤተ ክርስቲያን ዶግማችን የሁሉ ነገር የቤተክርስቲያን ስርዓቷ ከዚህ ሕግ ይወፅእ እምጽዮን ከታቦተ ጽዮን ነውና ኢትዮጵያውያን መነሻችን የቤተ ክርስቲያን የስርዓት መነሻችን ቦታ ናት ማለት ነው። እና ለኢትዮጵያ ገዳማት አድባራት ርዕስ ነች ማለት ነው። እሷን የሚቀድም ስለሌለ፣ ስለዚህ አክሱም ጽዮን ለኛ የክርስትና ዋና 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 የሃይማኖት የቤተክርስቲያን ስርዓት አውድማችን ናት ማለት ነው። እና ለዚህ ነው አባቶች አክሱም ማለት አባቶች የተሰበሰቡባት፣ ክ ማለት ክርስትና የተጀመረባት፣ ሱ ማለት ተስዓቱ ቅዱሳን ሱባኤ የያዙባት፣ ም ማለት ምሳሎ መስጋድ ወመስተስሪ ኩሉ ኃጢአት ብለው የሚገልጧት ማለት ነው። እና እንደውም ከዛን 3035 ዘመን ሆኗል ታቦተ ጽዮን አክሱም ከደረሰች ኢትዮጵያውያን የታቦተ ጽዮን ልጆች ከሆን ማለት ነው። እና ከዛ ጀምሮ ኢትዮጵያውያን እዛ እየተሰባሰብን ህዳር 21ን እናከብራለን። እንደውም በቅዱስ ያሬድ ድርሰት ህዳር 21 ላይ ዋዜማ ሲቆሙ ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቋመ ማኅቶት እያሉ ሊቃውንቱ ሲያመሰግኑ በማህሌቱ ብርሃን ሆኖላቸዋል። በ1889 ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቋመ ማኅቶት ብለው ዋዜማውን ሲጀምሩ ዋዜማውን ሲቆሙ በማህሌቱ ብርሃን እንደሆኑላቸው በቦታው ያሉት ሊቃውንት አባቶቻችን ይናገራሉ ማለት ነው። እና ይቺ የሁላችን ርስት፣ የሁላችን መድኃኒት፣ የሁላችን ክብር፣ የሁላችን መታወቂያ የሆነች የክብር ቦታችን ናት። ርዕሰ አድባራት ወገዳማት አክሱም ጽዮን። ጽዮን እመቤት ዛሬም የኢትዮጵያን ችግር እንደ ዳጎን እንደምታፈርስልን፣ እንደ ዳጎን እንደምታጠፋልን ተስፋ እናደርጋለን። በእውነት ጽላተ ሙሴ እመቤታችን ዛሬም ዘወትርም ለዘላለሙ እንደማትለየን እምነታችን ነው። ስለዚህ አክሱም ጽዮን ላይ እመቤታችንን ህዳር 21 ቀን የምናከብርበት ከብዙ በጥቂቱ ከረዝሙ ባጭሩ ከአባቶቻችን ይህንን ታሪክ ስንተርክ የርዕሰ አድባራት ወገዳማት አክሱም ጽዮንን የጽዮንን የአክሱምን ታሪክ ስንናገር የተነሳንበት ከመጽሐፍ ቅዱስ ከብሉይ ኪዳን በኦሪት ዘጸአት በመጽሐፈ ኢያሱ ምዕራፍ 3 ቁጥር 6 ያለውን፣ ከመጽሐፈ ሳሙኤል፣ እንደገና ደግሞ ነቢየ እግዚአብሔር ቅዱስ ዳዊት በተለያየ መዝሙራት ላይ ስለ ታቦተ ጽዮን የጠቀሰውን እሱን መሰረት በማድረግ ከመጽሐፍ ቅዱስ ይህንን ካደረግን በኋላ ድርሳነ ጽዮን የሚባል የእስራኤል ካህናት ወደ ኢትዮጵያ መጥተው የተረጎሙት አመስጥረው ያስገቡት ስለ ታቦተ ጽዮን የጻፉት ድርሳነ ጽዮን የሚባል መጽሐፍ አለን። ከሱ ላይ ከመጽሐፍ ቅዱስ ላይ ከቦታው በዙሪያዋ ካሉት ምሁራን ሊቃውንት አባቶቻችን የተጠየቀ ከድርሳነ ጽዮን ከመጽሐፍ ቅዱስ መነሻ አድርገን የተረክነው ታሪክ ነው ማለት ነው። በእውነት የጽዮን እመቤትን የእመቤታችንን ነገር እኔ መናገር ተገብቶኝ ሳይሆን እንደው በትንሹም ቢሆን ለማሳየት ነው። የህዳር 21 ታሪክ የታቦተ ጽዮን የአክሱም ጽዮን ታሪክ ከብዙ በጥቂቱ ከረዝሙ ባጭሩ ይህንን ይመስላል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የሆነውን ነገር እንድናውቅ፣ እንድንረዳ፣ እንድንሰማ ያደረገን የቅዱሳን አባቶቻችን አምላክ አምላከ ቅዱስ ያሬድ ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። እመቤታችን ስሟ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።